ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ በልልኝ። እኔ በጣም ደህና ነኝ አለው በምሕረቱ በቸርነቱ። እኔ ጋ ያለ ሰላም እናንተ ጋር እንደሚሆንም ተስፋ አደርጋለሁ። እንዴት አላችሁ? ከገጠር እየተመለስን ነው። በነገራችን ላይ እኔ ያው እንደምታውቁት ገጠር በጣም ነው የምወደው። ተወልጄ ያደጉትም ገጠር ስለሆነ የገጠር ልጅ ስለሆንኩኝ ገጠር ውስጤ ነው ማለት ነው። እንዴት አላችሁ? ዛሬ የሆነ ነገር ልጠይቃችሁ ነው የመጣሁት ማለት ነው። መፍትሄ ከእናንተ ፈልጋለሁ። እስኪ መፍትሄ comment ላይ ጻፉልኝ ማለት ነው። እሱ ምንድን ነው መሰላችሁ? እኔ በነገራችን ላይ በጣም ሰውን አምናለሁ የነበረው በአሁኑ ሰዓት አይደለም እንደዚህ የምላችሁ የነበረው በፊት ነው የምላችሁ። በፊት በጣም ሰውን አምናለሁ ከራሴ በላይ ማለት ነው። አንድን ሰው ካመንኩት የፈለገ እስከ ጥግ ድረስ ማለት ነው የማምነው ያለ ጥርጥር። አንድን ሰው አንድን ሴትም ካመንኳት አንድን ወንድም ካመንኩትም ወንድም ሴትም ይሁን ካመንኩኝ ሰውን እስከ ጥግ ነው ማምነው የነበረው ማለት ነው። አሁን ግን አይደለም። ለምን አትሉኝም? አንዳንድ ሰዎች ማለት ነው እግዚአብሔር ምስክሬ ነው ነው የምላችሁ፣ ስትወዷቸው ጥላቻን፣ ስታምኗቸው ክደትን፣ ስታከብሯቸው ውርደትን የሚሰጧቸው ሰዎች አሉ። በእንደዚህ አይነት ሰዎች ምክንያት እኔ አሁን እግዚአብሔርን አይደለም ሰውን ማለት ነው ጥላሞቴን እንኳን መጠራጠር ጀመርኩ ማለት ነው። በቃ ሰውን ፈጽሞ ላምን አልቻልኩም። በቃ ላምን አልቻልኩም። አንዳንዴ በጣም የምትወዷቸው የምታከብሯቸው በችግሬ ጊዜ ይቆሙልኛል ብላችሁ ያሰባችኋቸው ሰዎች ራሳቸው ችግር ሆነው ሲመጡባችሁ ከዛም በኋላ ለሰው ልጅ ያላችሁ እምነት እየተሸረሸረ እየተሸረሸረ እስከ መጨረሻው ድረስ ያልቃል ማለት ነው። እና እኔ አሁን በአሁኑ ሰዓት ምንድን ነው ያቃተሽ የከበደሽ ብትሉኝ ሰው ማመን ከበደኝ። ሰው ማመን ከበደኝ። እመብርሃን ምስክሬ። በእርግጥ ሁሉም ሰው አንድ እንዳልሆነ አውቃለሁ። ግን ደግሞ በጣም ትልቅ ቦታ የሰጣችሁት በችግሬ ጊዜ ይደርስልኛል ያላችሁ ሰው ስለ እናንተ ጉድጓድ ሲቆፍር ስታገኙት ከዛም በኋላ ማንንስ ነው ማምነው ብላችሁ ራሳችሁን ትጠራጠራላችሁ ማለት ነው። እና ለማንኛውም ቤተሰቦቼ comment ላይ ያስቀምጡልኝ። ከወደዳችሁት like፣ share፣ subscribe አድርጉ። በአዲስ ነገር እመጣለሁ በቀጣይ ቆንጆ ግጥሞች አዘጋጅቻለሁ። አለመቼ ብሎ ነው ትወዱታላችሁ። ስለ እናትም ስለ አባትም ስለ እህትም ያዘጋጇቸው ግጥሞች አሉኝ ማለት ነው። እነሱን በቅርቡ ይዤላችሁ እመጣለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።